እና አሁን ምን ብናደርግ ይሻላል?
ነገ አሮጌ ቤት እቃ የሚገዛ ሰው ትፈልጊያለሽ።
ከዛስ?
ምን ከዛ ትያለሽ? እቃው ተሸጦ ትንሽ ቀን ቢሆን እንገፋበታለን። እንዴ ቆይ አንቺ ግን ከዚህ ቤት ባዶ እጃችን እንድንወጣ እንዴ የምትፈልጊው? አሁንስ እኮ አለ የሚባል ሰው አይደለም። ባይሆን አብሯት ስላለው ልጅ አጣሪ።
አባዬ ከዚህ በላይ ስትሰደብ መስማት አልችልም። እንግዲህ ዛሬ መጨረሻ ነው። በዚህ ቢላ መንቁርትህን ስለምበጥስልህ የመጨረሻ እስትንፋስህን ተንፍስ። ወይኔ ጉዴ! አባዬ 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 ደህና ነህ አይደል? ወይኔ ጉዴ!
ገነትን ስጠራት እያየችኝ ዝም ብላ ሄደች።
አባዬ እኔ ነኝ ጥፋተኛ። አባዬ ብቻህን ትቼ መሄድ አልነበረብኝም። ወይኔ ጉዴ! እሺ አባዬ ቆይ ትንሽ መንቀሳቀስ ትችላለህ? ኤደን፣ ገነት፣ ኧረ እርዱኝ! ምን አባቴ ነው የማደርገው? ወይኔ ጉዴ! ኤደን፣ ገነት!
ሸንቶታል አይደል?
አንቺ አረመኔ ምን እያልሽ ነው?
እባክሽ የራስሽ ጉዳይ እንደፈለገሽ አድርጊ። እንዴ ሞትም
ምንም አትሆንብኝም።
በጣም ያሳዝናል። ኤደን እንጀራ አባቷን በቢላዋ ወጋችው። ፊቱንም በተንኮልና በእንትን ውስጥ ያለችው ኤደን አንድ ነገር እያሰብኩ ነው እያለች ከእናቷ ጋር ያወራችውን ነገር ፈጸመችው። በጣም ያሳዝናል። አባቷ ወርቁ እንኳን ብታየው ወደዛ ብላ ሽታው ቆሻሻው ብላ ትታው ሄደች። በጣም ያሳዝናል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ዛሬ እንግዲህ ኑሃሜ ክፍል 8 ተለቀቀ። ወደ ክፍል 7 ስንመጣ እንግዲህ ኤርሚያስ የኑሃሜን አባት ሁሉንም ወጪ ሸፍኖ አሳክሞት ይዞት እየመጣ ነበረ። በዚህም የተነሳ ኤደንና ኑሃሜን ተያይዘው እየተደባደቡ አባቷ ሲመጣ እሷን ለቃ እግሩ ላይ ድፍት ብላ አባቴ እኔ ያለሁልህ የኔ አባት እያለች እያለቀሰች እየተንሰፈሰፈ ነበር። ነገር ግን እነሱ እንደ ፖል እንጨት ተገትረው ባልና ማን ነው ልጅና እናት ዝም ብለው ያዩታል ተጸይፈው። አስተያየታቸው ራሱ በጣም ይገርማል። በዚህም የተነሳ እሷ ድፍት ብላ ከአባቷ ላይ እያለቀሰ ነበረ። በዚህም የተነሳ ኤርሚም በቃ አይዞሽ አባትሽን ተንከባከቢ እያላት ነበረ። እናትና ልጅ ግን እየተሸኳሸኩ እያለ እንኳን ሰላም መጣ እንዴት ነህ እንኳን የማይሉት አባትየው እያለቀሱ ነበር ከውትቸር ላይ ሆነው። እናትና ልጅ ግን ይሄ ነው እንዴ ባለፈው ልጅ እንደዛ እያለች እናትና ልጅ እያወራሉ። እሷም ደግሞ ስትደባደብ አፍንጫዋን ነስሯት ነበርና እየሮጠች ነው ባልሰራልሽ እያለች ሄደችው። እሱ ግን እንደዚህ እያለ ስትላት ነበረ። ኤርሚም ይሄንን ብሎ እንግዲህ እግዚአብሔር ይማርህ ፋዘርዬ በማለት ትቶት ይሄዳል። አባትሽን ተንከባከቢ ብሎ ኤርሚያስም ይሄዳል። እነሱ ግን የሚደነቁትና የሚንከባከቡት ስለ ገንዘብና ስለ መኖር ስለሆነ አባትየው እንኳን መኪና ተገኝቶ ሲመጣ ጭራሽም ሊያናግሩት ፈቃደኛ አይደሉም። በጣም ይገርማሉ። ልጅቷ ግን እያለቀሰች ነበረ ያለችው። ኤደን የምትባለው ባለጌዋ ሴት ደግሞ እንግዲህ አባትየውን ይሄው እንደዚህ የተማመንሽበት የስራውን ያገኘው የተማመንሽበት አባትሽም እንደዚህ ሆኖ መጥቷል፣ ምን ታመጫለሽ እያለች ኑሐሚን ስትሰርባት ነበረ። ኑሐሚን ግን አባቷ ላይ ድፍት ብላ እያለቀሰች ነው። እኔ የገረመኝ ቢያንስ እናትየዋ ራሱ በጣም ነው የምትገርመው። ሁሉም ለገንዘቡ ነበረ የገቡት። ነገር ግን ቤታቸው በአራጣ ስለተያዘ አሁን ልንወርቅ ነው እያሉ ሁልጊዜ በሀሳብና በጭንቀት ስለሱ መሞት፣ ስለሱ ሕክምና፣ ስለሱ ምን አያሳስባቸውም። በጣም ይገርማል። እሷም እንግዲህ አባቷን በመንከባከብ የምትገኘው ኑሃሜ አባቴ አይዞህ እያለች ግን ገነት የምትባለው ሴትዮ እሱ ለምን ተረፍኩ እያለ እየተጸጸተም እያለቀሰም ነበረ። ገነት ግን እንድናዝንልህ ነበር እንዴ ይህን ያክል ሁሉ የምትነፋረቅ?
ትለዋለች። በስማም ግን ያው ፊልም ሆኖ እያለ ግን አሳዘኑኝ ማለት ነው። እሱ አሁን ላይ እንግዲህ አቶ ተሰማም እያለቀሱ፣ ልጅቱ ግን እኔ ያለሁልህ አባቴ እንኳን ተረፍክልኝ፣ ቁሳቁስ የሚጠፋ ነገር ነው እያለችው ነው አባቷን እየተንከባከበች ያለችው ኑሐሚን ማለት ነው። አባቷን እያበላች ነበረ። ምግብ ቁርስ ሰርታ አባቴ ጉረስልኝ እያለች አባቷን በማብላት ላይ ነው። እናትየዋ ግን የምትገርመው ነገር ተነስታ ነው ይሄንን ቃላት ተናግራው የሄደችው። አይገርምም? ወይዘሮ ገኒ የምትነፋረቀው እንዲያዝንልህ ብለህ ተሆነ ተሳስተሃል ብለው እስከ እናቷ ውጭ ልጅና እናት ቁጭ ብለው ነበር። ኑሐሚን ግን አባቷን አይን አይን እያየች እያመገበች ቁርሱን እያበላችው ነበረ እያጎረሰችው ያለችው። በዚህም የተነሳ ኑሐሚን እንግዲህ አሁን ላይ ያለችበት ሁኔታ በጣም ለአባቷን እየጠየቀችም ነው ያለችው። አባቴ ለምን እንደዚህ አደረክ? የሚበር መኪና ውስጥ ለምን ገባህ? እያለችው ነበረ። ልጄ እኔ እኮ ብሞት ይሻለኝ ነበረ እንደዚህ እያለ እኔን አታስብም? በቃ መሞትም ከፈለግ ይሆናል የሚለውጠው የነበረው መድኃኒት ዋጠውና እኔም ውጭ አብሬህ እከተላለሁ ድፍት ትላለሁ እያለች አባቷን ትነግረዋለች። ቁስ እኮ ነው፣ ቁስ ደግሞ ሁሉም ለበጎ ነው እያለች አባቷን በማጽናናት ላይ ትገኛለች። ናሆሜ በማልቀስና በማዘን ላይ ሆና አባትየውም ግን ቤቴ ንብረቴ ብሎ እንግዲህ በጓደኛው እሱ በሚረዳው በነበረው በተሳሳተ መድኃኒት በተሰጠው ራሱን እንደዚህ ላይ ጥሏል። በጣም ያሳዝናል። አንዳንዴ ጓደኛ የረዳቸዋቸው ሰዎች በኋላ ላይ አዙረው ይጥሏቸዋል። በጣም ነው የሚያሳዝነው። በዚህም የተነሳ አባትየው ልጄ ምን ላድርግ ፊታቸውን ራሱ ማየት እኮ አልቻልኩም ጎዳና ላይ ስጥላቸው እያለ ነበረ። እሷ ግን ለምን ሁሉም ይጠፋል ይለማል፣ አንተ ኑር አባቴ እያለች አባቷን ታጽናና ነበር ደስ በሚል ቃላት። በዚህም የተነሳ አባቷን አረጋግታ ኑሃሜ አንዳንድ ነገሮችን ገዝቼ ልምጣ አባቴ በማለት ትሄዳለች። እናትና ልጅ ግን ቁጭ ብለው ፀሐያቸውን እየሞቁ ይበጫጨቃሉ። እሷ ገንዘብ የለው ምን የለው ይሄ እንትን እያለ እሷም እኮ ያለውን ነገር እያወጣች እያጠፋችው ነው እያለች ነበረ። እማዬ ደግሞ አሁን ደግሞ የምንበላው አላጣን አሁን እስከምንሄድ እያለቻን ነበረ። በዚህም የተነሳ አንቺ ደግሞ ከወርቅ ሌላ ምንም የምታውቂው ነገር የለም እያለቻት ነበር። እንዴ የወፍጮ እህል ነሽ እያልሽ ነው እያለቻት ነበረ ለእናቷ መልስ ስትሰጥ የነበረው። በዚህም የተነሳ እናትየዋ ማነች ናሆሜም ትወጣለች። እናትና ልጅ ግን አሁንም መበጨቃቸውን ቀጥለዋል። እኔ ግን በቃ ይህንን እንትን እያልኩ ነው የሆነ ነገር እያሰብኩ ነው እያለቻት ነው እናትየዋን። እናትየዋን ሂጂና ልቅስ ብር እንኳን እንዳለው ጠይቂው እያለ እኔ እንደ ልጁ አይወደኝ እያለ ነበረ። ግን እኮ እሱ ይወድሻል አንቺ አቃርቢውም እንጂ እያለቻት ነበረ። በዚህም የተነሳ እሷም ይሄንን በምትላት ጊዜ እኔ እንደ ልጁማ እንደዚህ አንስቼ ምናምን አላስታምመውም እያለች ነበረ። እንደውም አንድ መጥፎ ነገር እያሰብኩ ነዋል ትላታለች። እናትየዋ ምንድን ነው ልጄ እያለቻት ነበር። እንደውም እሱን ገድዬ እስከዚህ ለእኛ ምንትን ከሚሆን መግደል እያሰብኩ ነው እያለቻት ነበረ። እናትየዋን በስመ አብ በማለት ታማትብና ይቅር ይበልሽ እያለቻት ከዚሁ አንቺን እኮ ለዚህ ነው ከምታስቢ ባታስቢ ይሻላል እያለቻት ትላት ነበረ። እናትየዋም ስጮህባት ነበረ። ልጁን እኔማ ልጠጋትና ላወጣጣት ነበረ መቼ ጭራሽ ይቺ ሾካካ እያለች ትሰርባታለች። ናሆሜንም የዚህ ጊዜ ልጇም ላይ ትጮኻለች። ይህንን በምትላት ጊዜ ዛሬ ደግሞ ወደ እኔ ዙረሻል እያለቻት ነበረ። በዚህም የተነሳ እንግዲህ ናሆሜ ከኤርሚ ጋር ትገናኛለች። ኤርሚ ጋር በተገናኘች ጊዜ አንዳንድ ነገሮችን እያወሩ ነበረ። የቤቱን እንትን እግሩ ስር ተደፍቼ ለትንሽ ጊዜ ስጠን እለዋለሁ ብዬ ነበረ። ነገር ግን ማን ነው ሰውየው ግን እያለው ነበረ። ሲነግረው ግን ኤርሚም ይሄንን እያለችው ስላለ እንዴ እንደዚህማ አይሆንም እያለ ነበረ። እንዴት እያለ ምክንያቱም እኔም ብቻ እኛ ብቻም እኮ ሳንሆን እነሱም አሉ እነሱም ውጭ ሊወርቁ ነው እያላት ነበረ። በዚህ የተነሳ ኤርሚም እንዴ ያ ሰውዬውስ መጥፎ ቢሆን አባዬ ግን እምቢ አለኝ። ማለት ትክክል ናቸው አባትሽ እንደማይፈቅዱልሽ፣ ምክንያቱም አንቺን የመሰለ እንደዚህ ሲል በሌላ አይነት ቢሰወርብሽ እያላት ነበር። እሱም እንግዲህ እያስፈራራኸኝ ነው ማለት ነው እያለችው ነበረ። በዚህ ጊዜ አይደለም እያስጠረቀኩሽ ነው እያላት ነበር። በዚህ የተነሳ እንግዲህ እሷና እሱም እንደ እኔ እኮ አንቺን ልብ በጣም የዋህ ነሽ፣ እነሱ እንደዚህ እያደረግሽ አይ እንደ ክፋታቸውም ቢሆን ጉዳታቸው እኮ እኩል ነው፣ እነሱም ውጭ ይወርቃሉ እያለ በንጹህ ልብ ነው ለእነሱ የምታስብላቸው። እነሱ ግን ሞትም እንትንም ነው የሚያስቡላትና አንቺ ግን ልብሽን ንጹህ ነው እንዴ እየታወቅሽኝ ስለ እኔ ሁሉንም ነገር እንትን አልኩሽ፣ ስለ አንቺ ስለ እኔ ስለ አንተ ምን አውቃለሁ የተገናኘ ነው እኮ ቅርብ ቀን ነው እያለችው ነበር። እኔ እኮ ቆይቻለሁ ከተገናኘሁሽ እያለ ይነግራታል። በዚህም እየተወራሩ ልብሽ ከገባው ልቤን ለቀቅ እያለችው ወደ አንጀትሽ እያለ እየተቀላለዱ ነበር። በዚህ የተነሳ እንግዲህ ኤርሚና ናሆሜ ላይ ያሉ በቃቸው ደህና ዋል እያለችው ትሄዳለች። ግን ምን አይነት የታደልሽ ነሽ እያለ ኤርሚም በሰጠችው መልስ ምክንያቱም ጥላቶቿን እንኳን እንዴ እነሱም ተጎዱ እያለች ነበረ። በዚህ የተነሳ እንግዲህ ወደ ቤቷ ስትሄድ ነገረኛዋ ኤደን የት ሄደሽ ነው አንቺ ጎረምሳ ለጎረምሳ ትሄጃለሽ? እዚህ አንቺ የትም እንትን ትያለሽ እያለ መንገዷን ታግድባታለች። በዚህም የተነሳ አባትየው ከኩርሲ እንደተቀመጠ ተገልብጦ ይወርቃል። በሚወርቅም ጊዜ ኤደን ግን ታየዋለች። ልታነሳው ቀርቶ ጸጥ ብላው ነው ያለፈችው አንሽኝም በሚላት ሰዓት እሷ ግን ልጅቷም ስትመጣ መንገዱን ይዛ ነገር ነበር የጀመረቻት። እሷም በዚህ ጊዜ ምን አገባሽ ያልሰዛታ ልጅ ጋር ሄደሽ ነው እንደዛ ነው አንቺ ምን አለብሽ እያለ የቀናችው ኤደን ናሆሜንን በጥያቄና በእንትን ታፋጥጣታለች። በዚህም የተነሳ ዞር በይ ብላ ወደ አባቷ ጋር ትሄዳለች። አባቷ ጋር በምትሄድ ሰዓት ግን አባቷን ባልጠበቀችው ነገር ታገኘዋለች። ወድቋል ከተቀመጠበት ኩርሲ ላይ። የዚህ ጊዜ ናሆሜንም በለቅሶ አባዬ አባዬ እያለች እያለቀሰች አባቷን ለማንሳት ትታገላለች። በምታነሳም ጊዜ ገነት ገነት ድረሽልኝ እያለች ነበር፣ እርዱኝ እያለች። የዚህ ጊዜ ገነትን ብመጣ እንኳን ልታግዛት ቀርቶ ቤቱ ሸተተ፣ ቤቱ ገማ እያለች ሸንቷል እንዴ እያለች ትላታለች። በዚህ ጊዜ እንግዲህ ናሆሜም ዝም በይ በማለት ምን ታያለች በማለት ትጮህባታለች። እንኳን ልታግዛት ቤቱን እንዳለ አገማው እኮ እያለች ነው። ናሆሜ ግን በለቅሶና በንትን አባቴ እኔ ነኝ ጥፋተኛው፣ አይታኝ ነበር እኮ ኤደን ናያንሺ ብላ ዝም ብላኝ ሄደች እያለ ነበር። በዚህ የተነሳ እንግዲህ አባዬ እኔ ነኝ ጥፋተኛው በማለት ነበረ። ገኒ ግን ብትመጣም እንኳን ልታግዛት ቤቱ ሸተተ፣ ቤቱ ገማ እያለች ቁማ ነው እንደዚህ ሽታውን ካፏ ላይ እንዲህ እየጠረገ ጸጥ ብላ እንደ እንጨት እያየቻት። በዚህም ጊዜ ናሆሜም ትናደዳለች። አባቷን በግድ ታነሳለች፣ ትታት ትሄዳለች። ገነት የምትባለው ባለቤቱ ማለት ነው። የሚገርም እኮ ነው። ምንም ቢሆን አካሏ ነው። ከሷም ለገንዘብ ብላ ስለነበረ ለዙ ለቤት ብላ የገባችው ልታነሳው ቀርቶ ተጸይፈው ሄዳለች። በጣም ያሳዝናል። በዚህም የተነሳ እንግዲህ ናሆሜ አባቷን አንስታ የኔ አባት እኔ ነኝ ጥፋተኛው አባዬ አይዞህ ከዛሬ ቀጥዬ ጥዬ አልሄድም አባቴ እያለች አባቷን በማዘጋጀት ወደ አልጋዋ ልጄ አንቺማ ልጄ ነሽ እያለ እላዋ ላይ ድፍት ብሎ አምላኬ ሰጠኝ አምላኬ ባይ እያለ እላዋ ላይ ድፍት ብላ እያለቀሰችበት ነበር። እነሱ ግን ቤቱን አገማው ቤቱን አሸተተው እያሉ ብይ እያለቻት ነበረ እናትና ልጆች። በዚህም የተነሳ ናሆሜን እንደሞ እኮ እንዴት እንደምታገላብጠው ይሄን ቂጣም ሰውዬ እያለች በጣም ነው የምትገርመው። እውነት ይሄንን ስትል ልጅና እናት እንግዲህ ያሉበት ሁኔታ ማለት ነው። ሁለታቸውም ይሄን እያሉ በክፋት እንትን ያሉ ናቸው። እንደውም እኔ ግን ተመችቶኛል፣ አንቺ class ለጊዜውም ቢሆን እስከምሄድ ነጻነት የማጣጣሙ ደስ ይላል እያለቻን ነበር። በዚህም የተነሳ አንቺ አሁን እንዲያውም ሙቁንም ምኑንም ሻውር ያገኘንበት መጠቀም አለብን፣ ጎዳና ከወጣን እኮ ምንም ነገር አናገኝም እያለች ስለ ወደፊቷ ታስባለች ኤደን።
በዚህም የተነሳ እናትየዋም አንቺ የምትይው አታጭም እያለች ግን አባቷን አስቀምጣ እያበላችው ገዝታለት የመጣችውን ሙዝ አባዬ ብላለኝ እያለች ናሆሚ አባቷን እየተንከባከበች ነው ያለችው ማለት ነው። በዚህም የተነሳ ናሆሚ ጋርና አባቷን ፀሐይ እያሞቀችው ቸር ላይ ቁጭ አድርገው ነበረ። እነሱ ግን ስለ ክፋት ስለሆነ የሚያስቡት በተንኮል የታጀበችው እና ኤደን እሱን ለመግደል አስባለች። እሱ እንግዲህ እንደ እንቅልፍ እንደወሰደው ናሆሜም መጀመሪያ ግን አባትየው ስለ ኤርሚ እየጠየቃን ነበር። እሱን ልጅ ግን እንድትገናኝ አልፈልግም ልጄ እያላት ነበር። እሱ እኮ ብዙም ክፉ አይደለም፣ ደግሞ እኮ ጠቅላላ የሕክምና ወጪውን ከሸፈነልን እሱ ነው አባዬ እያለችው ነበር። እሱም ግን ይሄ ውለታ ከውለታ እንዳይቆጥር ይሄንንም እያላት ነበረ። እሷም እንግዲህ ናሆሜም በዚህ እኮ ስልክህንም አሁን ተሽሎሃል ማለት ነው ካስታወስክ፣ ስልክህንም እኮ እንትን ያለው ይሄንን እንትን ለማገኘት ነው እያለችው ነበረ። በዚህም የተነሳ በቃ እሺ ቢሆንም እንትን ማለት አለብሽ እያላት ነበር። እሷም እሺ በማለት አባቷን ታስተኛና ሂጂና ኤደንን ጥሪያት እያላት ነበር። ኤደንን በሚጠራ ጊዜ አልመጣም ምን ልሰራለን ነው እያለች ጥሩ መልስ የላትም ነበረ። ግን ደግሞ የሆነ ነይ ብሎኝ የሆነ ነገር ሊሰጠኝ ይሆን እንዴ ምናምን የሚልም ሀሳብ መጣባት። እንደውም በልች ስመጣ እመጣለሁኝ በይው በማለት ተነስታ ትሄዳለች። የዚህም ጊዜ ሰውየው ጋር በመሄድ የምሰጠው እሱ ግን በሀሳብ ሆኖ ያኔ ጥሩ ትዝታዎች እሱ ሲያገባ ስትቀበለው ዝግጅት አድርገው ናሆሜ ባለለች ጊዜ ሲቀበሉት ያን እያስታወሰ እያለቀሰ ነበረ። የበፊት የጋብቻቸውን እንትን እያከበሩ እያለ በዚህ የተነሳ እሱም ያን እያስታወሰ እየጨፈሩ ምናምን ያለበትን እያለቀሰ ነበር። ያንን አስታውሶ እንግዲህ ኤደንም የተጠራችበት ስትመጣ ምንድን ነው እያለች ስትለው እሱም ልጄ በሚላት እንኳን እኔ የምሰጠው መልስ በጣም አስከፊ ነበር። የዚህ ጊዜ ኤደንም ሄርሜላ ናሆሜ የሰማቸውም ነገር በዚህ የተነሳ ትናደዳለች። ዝም በይ ያለ አባቴን ያለሁልህ ብላ ድፍት ብላ ታለቅሳለች። ልጅ አንቺ ነሽ እያለ በዚህ የተነሳ ትታው ትሄዳለች። የማይሆን ቃል ሰጥታ እኔ ደግሞ ጥሩ ነገር እንትን ሌላይ ነው ብዬ ዝም ብሎ እኔ ዝም ገማ ላይ ቁጭ ምል ቁጭ በይ ቢላት አልስ የሚሸት ላይ አልቀመጥም ብላው ትሄዳለች። በዚህ የተነሳ እንግዲህ ትታው ስትሄድ አይዞ ብላ አባቷን ታጽናናለች። እንዲያውም መጥፎ እንትን ስላሰበች እሱ እንደተኛ ሁሉንም ነገር ስለተኛ ማነች ናሆም የለችም ነበረ። እንዳውም አሁን ላይ ነው ይህች ስራዬን የምሰራው በማለት ስኪኗን ወይም ቢላዋዋን ይዛ መታ እተኛበት እንግዲህ ቢላዋውን አንጥታ ልቡ ላይ እንትን ብላበታል። የዚህ ላይ ነው ያለቀው ማለት ነው። ኤደን በጣም ትገርማለች ከነናቷ። ለነበረን ቆይታ እናመሰግናለን። ሰላም ለሀገራችን፣ ሰላም ለሕዝባችን እያልን በዛ ተጠናቀቀ። ቀጣይ ክፍል ሰውየውን ገላው ይሆን? ስኪኑን ወደ እንትኑ አስጠግታበት ነበረ። ቀጣይ ክፍል የምናይ ይሆናል። Bye bye።